እርግጠኛ ሁኜ ነው የምነግራችሁ የተንቢ በዛ ሰዓት የራሷን እቃ ለማዋደድ እንጂ የነሱ እቃ ሆኖ አይደለም። ከደሴ ስንነሳ ለአሚሮ ስንደውልለት ኬሚሴ ልንሄድ እንደሆነ ስንነግረው መኪና ልኮ ከኮምቦልቻ ነው ያስወሰደን ማለት ነው። ኮምቦልቻ ጠበቅ ነው፣ ከኮምቦልቻ ወሰደን። የተንቢ በተናገረች ሰዓት በጣም ነበረ እንትን ያለኝ የገረመኝ። አንዳንድ ጊዜ የራሳችሁን እቃ ለማዋደድ ስትሉ የሌላውን ስም ለማጠልሸት የሚደረግ ጥረት ያናድዳል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንዴት ነበር ውሎ? እኛ ጋር በጣም አሪፍ ነው አልሐምዱሊላህ ረብል ዓለሚን። እና ዛሬ እንግዲህ ትናንትና ቪዲዮ ሰርቼላችሁ ነበረ በአሚሮና በሰአዲንስ ያለውንም ሁኔታ ለእናንተ ለማሳወቅ ቀጥታ ከነሱ በስልክ ያለውን ነገር እንድትሰሙ ለማድረግ ሞክሬያለሁ። ያው በሰአዳ በኩል ያለውን ሰምታችኋል። ወደ አሚሮ ደውዬ ነበረ በተደጋጋሚ፣ ያው በጣም busy ይሆናልና ስልክ አላነሳልኝም። በሱ በኩል ያለውን መስማት አልቻልኩም። ቢሆንም ግን ይህን ያክልም አስፈላጊ አይደለም። በቃ ምንም አይነት ጸብ የላቸውም በመሀል አብቅቷል። በዚህ ይዘጋል ማለት ነው የኔ ስለነሱ የማወራበት እንትን። ግን ያው ዛሬ ያሳለፍኩት እነሱ ጋር ከተደሰትኩባቸው ጊዜዎች ውስጥ ምን ጊዜም ሳስታውሰው የምደሰተው የማረሳው ጊዜ አሳልፌያለሁ ማለት ነው። እኔ ኬሚሴ በሄድኩ ሰዓት በጣም ብዙ መልካም እህት ወንድሞችን ያገኘሁበት ጊዜ ነው ማለት ነው። ታውቁት ሰአዲንም አሚሮንም እነ ፍቅር ቤተሰብን እነ ሀዊን ያስተዋወቁኝ እነ ጁነይድ ናቸው። ከዛ በፊት ያው እኔ ሰው ጋር ብዙም እንትን አይደለም ነበረ። አደሚናን ነው የማውቀው። ዩቲዩብም ስሰራ ያው ብቻዬን ነበርና የጀመርኩት እንደዚህ ሰውም ጋር ስለማልግባባ ዝም ብዬ የራሴን ቪዲዮ ነበረ የምሰራው ማለት ነው። እና አደሚና ጋር ስተዋወቅ እንግዲህ እነ ጁነይድንም አውቀዋለሁ በፊት ግን አላወራውም፣ እፈራው ነበር። ሬድዋን ደግሞ ብዙም አልነበርኩም እና አደሚና እንግዲህ ጁነይድና ሬድዋን ጋር ያለኝን ግቡቡነት እንዲጨምር አደረገው ማለት ነው። ከዛ በኋላ እንግዲህ በጁነይድና በሬድዋን አማካኝነት እነ ሚፍታህንና የኬሚሴ ዩቱበሮችን ተዋወቅኩ ማለት ነው። እና ካሳለፍኳቸው አስደሳች ጊዜዎች ሳስታውሳቸው ደስ ከሚሉኝ ጊዜዎች አንድ በዋነኝነት የምጠቅሰው እነ ኬሚሴ ዩቱበሮች ጋር ኬሚሴ ሂጄ ያሳለፍኩትን ጊዜ ነው። ወላሂ ነው የምላችሁ በጣም ደስ የሚል ጊዜ፣ በቃ ሰው መተዋወቁ እንደዚህ ደስ ይላል እንዴ እስከምል እኔ ሰው የማልግባባ ሰው ሁኜ ሳልሆን እፈራለሁ። እንደዚህ ሰው እንዲ በቃ ስቃለሁ፣ እጫወታለሁ ምናምን፣ ግን ቪዲዮ ላይ እንደዚህ ሰውን ለመቅረጽ ፈቃደኛ ካልሆኑ ደስ ላይላቸው ይችላል ምናምን እላለሁ። ቆለሁኝ ባህሬን እንደዚህ ሰው ራሱ ቪዲዮ share አርጉልኝ እንደዚህ እኔ አንድ ላይ ሰርተን ራሱ ቪዲዮውን እኔ share አርጉልኝ ማለት በጣም ይከብደኛል በጣም። እና ያው ይሄ ባህሬም ነው። 2 ዓመት ሙሉ ፔጄ ጭራሽ ሳይንቀሳቀስ ነበረ የቆየው ማለት ነው። ከ2 ዓመት በኋላ ነው ዩቲዩብ ያደገው እና በዛ ሰዓት እንዳያችሁት በጣም ብዙ ነገር ነበረ ያሳለፍነው። ደስ የሚል ጊዜ ነበረ። ከደሴ ስንነሳ ለአሚሮ ስንደውልለት ኬሚሴ ልንሄድ እንደሆነ ስንነግረው መኪና ልኮ ከኮምቦልቻ ነው ያስወሰደን ማለት ነው። ኮምቦልቻ ጠበቅ ነው፣ ከኮምቦልቻ ወሰደን። እናቱ ምግብ አጥቅሳ ልካልን ምግብ በልተን ደስ የሚል ጊዜ አሳልፈን ከዛ ወደ እነ ሰአዲ ቤት ሄድን። እነ ሰአዲ እራት ሰርተው ቆንጆ አድርገው ተቀበሉን። በቀጣይ ቀን እነ ፍቅር ቤተሰብ እራት ሰርተው ጠበቁን። እነ ሀዊ ጋር ብቻ እየተዘዋወርን በቃ ደስ የሚል ጊዜ ነበረ ያሳለፍነው እና በጣም ይከባበራሉ፣ ይዋደዳሉ። የከሚሴ ዩቱበሮች በጣም ደስ የሚሉ ናቸው። ወላሂ ነው የምላችሁ። እኔ እንደውም የሆነ ሰዓት ላይ የኬሚሴ እንትኖች ናቸው ምናምን ብላ የተንቢ በተናገረች ሰዓት በጣም ነበረ እንትን ያለኝ የገረመኝ። አንዳንድ ጊዜ የራሳችሁን እቃ ለማዋደድ ስትሉ የሌላውን ስም ለማጠልሸት የሚደረግ ጥረት ያናድዳል። እርግጠኛ ሁኜ ነው የምነግራችሁ የተንቢ በዛ ሰዓት የራሷን እቃ ለማዋደድ እንጂ የነሱ እቃ ሆኖ አይደለም ያንን እቃ ይዛ የወጣችሁ። ለምን ደግማም እንደዛ አይነት ቪዲዮ ሰራች። አሁንም በቀደም የሆነ አሮጌ ፍራሽ ይዛ እንደዛ ስትላየኋት እና አንዳንድ ጊዜ የራሳችሁ ነገር እንዲወደድላችሁ የሰውን አይጣጣልም፣ ነውር ነው ማለት ነው። እና የኬሚሴ ዩቱበሮችን ስታጣጥል ነበር እና በጣም ነው የዛን ሰዓት የታዘብኩት። ያው ግን በዛ ሰዓት እኔ እንደዚህ አይነት ምንም አይነት ነገር መናገር ስላልፈለግኩ ነው ያለፍኳት እና በጣም።
ስርዓት ያላቸው ልጆች ናቸው። እኔ ካወቅኳቸው በጣም ደስ የሚሉ ሰዎች ናቸው። እኔ ሰአዲ ወላሂ ነው የምላችሁ በተደጋጋሚ እየደወለች ለምንድን ነው እንደዚህ ዕቃ ግዢ ማሰሪው? ደሴ ያለሽው አንቺ ነሽ፣ አካባቢ ያሉትን ለምንድን አሰሪው? ብዙ ሰው ረምላን ስንጠይቃት እንደው ወደዛ እንኳን ምናምን ትለናለች እና ለምን አሰሪ ምናምን ትለኛለች። ሰአዲ በጣም ብርቱ ልጅ ናት፣ ጠንካራ ናት ማለት እንደዚህ አይነት ነገር ላይ ቀልጣፋ ነች፣ ጎበዝ ናት። ሄድን ሰዓት ራሱ አሚሮ በቃ የሆነ ስለ ስራም ጉዳይ ምን ማድረግ እንዳለብን ሲያማክረን ነበርና ሙሉ ከሚሴ ባየኋቸው ሰዓት በስራም በጥንካሬም በጉብዝናም አጠገባቸው የሚደርስ የለም እና በጣም የማከብራቸው የምወዳቸው ዩቲዩበሮች ናቸው ማለት ነው። እና ኢንሻአላህ ደግሞ በቅርቡ ተመልሼ ሂጄ ኢንሻአላህ ያን አብሮነትና አንድነት ለመመለስ ጥረት አደርጋለሁ ብዬ አስባለሁኝ። በእርግጥ ሁሉም በራሱ ሀጃ ሲወጠር አንዳንድ ጊዜ እንደ በፊቱ አንድ ላይኮን ይችላል። ለምን ስራ busy ካረገ እኛ በምንሄድበት ሰዓት ወደ ሌላ ሀገር እቃ transfer የሚወስዱ ከሆነ ምናምን አስቸጋሪ ነው ወደ አንድ ላይ ተሰብስቦ እንትን ለማለት። ግን ኢንሻአላህ ሁሉንም ዩቲዩበሮች ተመልሼ እሰራለሁ ብያለሁኝ። ያው በእርግጥ እኔ እነ ጁነይድ እና ሬድዋን ከደሴ በመሄዳቸው በጣም ነው እኔ የተጎዳሁት ማለት ነው። ለምን እነሱ ጋር ሁኜ ብዙ ስራ ሰራ ነበረ፣ ደስ ይል ነበር። በቃ እኔ እንጃ እኔ በጣም ነበረ እና ወንድሞቼን አዲስ አበባ ወስዶብኝ ነው እና ስራው ሁሉ በቃ ደበረኝ። ሀቢብ እንደምታዩት ካሜራ መቀረጽ አይፈልግም። በፊት ራሱ 2 አመት ሙሉ ስታገል ዩቲዩብ በረዳ ይሄ ምናምን እየተባልኩ ነበር። አልሐምዱሊላህ መቼም እዚህ ደረሰ እና በጣም የምወዳቸው ማከብራቸው ዩቱበሮች ናቸው እና ከሚሴዎችን አትናገሩ ባካችሁ ለማለት ነው። ኢንሻአላህ የዛሬው ውሏችን ይህን ይመስላል። ኢንሻአላህ ያው ትናንትናም እንዳልኳችሁ ለአሚሮ ደውልለታለሁኝ እና አሚሮ የሚለውን ነገር እንሰማለን ብለን ነበረ። ያው እንግዲህ አሚሮ ያው በጣም busy ይሆናል ብያችኋለሁ። በተደጋጋሚ ደውዬለት ነበር፣ ስልክ አላነሳልኝም። ስልኬን ያውቀዋል ብዬ አላስብም። ኢንሻአላህ ያው በሰዓዲ በኩል ያለውን ሰምተናል። ከዚህ በኋላም ይሄንን ጉዳይ ማስፋት አያስፈልግም። እውነታውን በቃ አለቀ። ይሄ የሰው ልጅ ይረሳል፣ ረስቶት ሊሆን ይችላል። ማመስገን ነበረበት ብላችኋል። አንዳንድ ጊዜ ካጠገባችሁ ሰው ሳይኖር ሲቀር ስም ለመጥራት የሚቸገርበት ጊዜ አለ። በቃ የሰው ልጅ ፍጹም አይደለም። ምንም አይነት ስህተት ሲመጣ አንድ ሰው ላይ ጣት መቀሰር አያስፈልግም ማለት ነው። ይሄ ሊያጋጥማል፣ በቃ ያጋጥማል በሚለው እለፉት። ከዚህም በኋላ ደግሞ በዚህ አይነት ሁኔታ ላይ ስለ ማንም ቪዲዮ መስራት አያስፈልግም ማለት በጣም በቃ የነበረውን አንድነትና ፍቅር ስላየሁኝ እነሱን የሚቀራረቡበትን መንገድ መፈለግ ነው የሚሻለው እንጂ እንደዚህ ሆኖ ነው እንደዚህ ሆኖ ነው በዚህ ሊሆን ይችላል ብለን ያው እንትን ማለት አያስፈልግም ብያለሁ። ኢንሻአላህ እኔ በቅርቡ ከሄድኩኝ ሁሉም ጋር አንድ ላይ ሁኜ collab አደርጋለሁ ብዬ አስባለሁኝ። አሁን ደግሞ ክረምትም ስለሆነ የገጠር ያጎቴ ልጅ በ24 ያገባል፣ ገጠር እሄዳለሁኝ። ከዚህ ውጭም ለምለም ቦታዎች እንግዲህ ይህን ሰሞን አየሩ ምናምን አሪፍ ስለሆነ ብዙ አካባቢዎች ይለመልማሉ። እነዛን ለምለም ቦታዎች እንቀርጻለን። ኢንሻአላህ ቆንጆ ቆንጆ ቪዲዮዎች እሰራለሁ ብዬ ተስፋ አድርጊያለሁኝ። ለምን በጣም ሰንፍ ያለሁ እንደ በፊቱም እየሰራሁም አይደለም፣ ግን ከዚህ በኋላ ሰፋ አድርጌ እመጣለሁ። እናንተም like፣ share፣ subscribe በማድረግ ከጎኔ ሁኑ። ያው አበረታቱኝ፣ እኔም እመጣለሁኝ ጥሩ ነገር ይዤ እላለሁኝ ኢንሻአላህ። ከዛ ውጭ አላህ ሀገራችንን ሰላም ያርግልን። ሁላችሁንም አላህ ይጠብቃችሁ ከነ ቤተሰቦቻችን። አላህ ከመጥፎ ነገር ይጠብቀን። እንግዲህ ኑሯችንን በኢባዳ ሞታችንን በሸሃዳ አላህ ያድርግልን። በሌላ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።